እንደዚሁ ከሴት ጋር ሲያወራ አየው ማለት ነው።
አይዞሽ።
እዛ ውስጥ ገብቼ መጠጥ ገዝቼ በእውነት ትላንትና ራሴን ለማጥፋት ያላረኩት ጥረት የለም። በእውነት።
የሁለት ልጆች እናት ሆነሽ ምን ሆንኩ ብለሽ ነው ራስሽ የምታጠፊው? የአራት ቤት ባለቤት፣ የሁለት ልጆች እናት፣ ስንት የሚበላው ያጣ፣ መታከሚያ ያጣ፣ አካሉ የጎደለ እያለ።
እኔ cheat አድርጎብኝ ነው ባለቤቴ ማለት ነው። በ16 ዓመት time movie ለማየት ነው። እሱም ከጓደኞቹ ጋር movie ለማየት ነው።
Wow፣ የሀብታም ልጆች ናችኋ። ኤድና ሞል ሄዳችሁ movie ታያላችሁ።
አውዬ እኔ አሁን በቃ
እኛ አሁን በእኛ ጊዜ የምንጠባበሰው ጉሊት ተልኬ ሽንኩርት ልገዛ ስሄድ ወይ ደግሞ መርካቶ እናቴ እንትን ጋዝ ሰባተኛ ሞቢል ጋዝ ልቀዳ ጄሪካን ይዤ ስሄድ።
እንደዚህ አዝናለሁ። እንደዚህ እዚህ ጋር በሚናገሩት ነገር ምናምን ሰማለሁ። ገብቶሻል። ግን ያው በራስ ሲደርስ painful ነው፣ ያማል። እና ወደ ዋናው point ኤ ስመጣልሽ እኔ የአዲስ አበባ ልጅ ነኝ። አሁን የምንኖረው ሆሳና ነው። ለሱ ብዬ ነው እዚህ ሀገር የመጣሁት እና ልጅነቴ መስዋዕት፣ የገንዘብ ችግር የለብኝም፣ የስራ ችግር የለብኝም። ግን cheat አረገብኝ።
እንዴት?
Cheat ያረገብኝ
ከመጀመሪያው ተዋወቃችሁ? ከዛ ምን ያህል ጊዜ በፍቅረኝነት ቆያችሁ? ቤተሰብ
እኔና እሱ ቤተሰብ ምናምን አንሰማም ብለን ሁለታችንም ቤተሰብ አንሰማም ብለን እኔ ጠፍቼ ነው የመጣሁት ብዬሻለሁ። በትምህርት ቤት ጠፍቼ ነው የመጣሁት። አላቅም ሆሳና ምን ይሁን ምንድን ነው የማውቀው ነገር የለም። ከአዲስ
በ6 ወር እድሜ ከሆነ የሚበልጥሽ እሱ የ17 ዓመት ልጅ ነበር።
እኩያዬ ነው። አዎ፣ እኩያዬ ነን እያልኩሽ እኮ ነው። በእድሜ 6 ወር ነው የሚበልጠኝ። ግን እውነት ስነግርሽ በጣም ጠንካራ ነው። By the way ምንም አይነት እኔን የሚጎዳ አይነት ድርጊት የሚያደርግ ሰው አልነበረም በሰዓቱ ማለት ነው። እና በሰዓቱ ስንጋባ እኔና እሱ ቤተሰብ አልፈቀደልንም። የእሱም ቤተሰብ የእኔም ቤተሰብ ማለት ነው። ራሳችን ነው።
ስለዚህ በ step ኡ ለመሄድ በስርዓቱ ተዋወቃችሁ፣ በዛ ቤተሰብ
አይ፣ ወዲያው አይደለም ተዋወቅን። እኔ 15 ዓመት ልጅ እያለሁ እሱም የ15 ዓመት already በይው 6 ወር ያን ያህል gap ስለሌለው ማለት ነው። እና ተማሪ እያለን ማለት ነው።
ስንት ጊዜ
እሱ class አቋርጧል። 15 ዓመት አንድ አመት ማለት ነው። በቃ በጓደኝነት አንድ አመት ማለት ነው። ከዛ
እሺ፣ ለቤተሰብ ሲናገሩ አይሆንም ሲል አንቺ ጠፋሽ። እሱ የሆሳና ልጅ ነው የአዲስ አበባ
No, no፣ እንደዛ አይደለም። እኔ ጠፍቼ እዚህ ከመጣሁ በኋላ የእሱ ቤተሰቦች ከይዞኝ ሄደ ማለት ነው። ከዚህ እኔ ቤተሰቦች ፖሊስ ተመልክቶ ምናምን እሱ በቃ ድምፁም የትልቅ ሰው ነው የሚመስለው። በቃ ትልቅ ሰው ይዞኝ የጠፋ አይነት ነገር ነው የሰማቸው። እና እኔ እናስይዝሃለን እናሳስርሃለን ምናምን ሲሉን ስልኬን አጥፍቼ በቃ እኔ ከሱ ጋር ህይወት ቀጠለ ማለት ነው። እና ህይወት ሲቀጥል ግን በሰዓቱ ምንም sexualism ምንም አይነት ነገር የለንም ነበር። ምንድነው እኔን ሆቴል ላይ ያሳድረኛል፣ እዛ room ይዞልኝ ማለት ነው። እሱ ወደ ቤት ይሄዳል።
ማን ይከፍላል ብሩ?
ይሄ ሁሉ የሚሆነው ለአንድ ወር ነው።
ማን ይከፍላል ብሩን? ይዛ
እሱ ነው የሚከፍለው። የአባቱ ትልቅ ስራ ቦታ አለው፣ ስራ ቦታ አለው አባቱ ላይ፣ አባቱ ጋር ይሰራ ነበር እና እንትን ከዛ ብር ላይ እያመጣ የእንትን ይከፍላል የአልጋ ማለት ነው። እና ለምግብም ምናምን ምናምን ሁሉንም ነገር እንትን ይላል እና አንድ ወር ሙሉ እሱ እየተፈለገ ነው፣ እኔም እየተፈለግኩ ነው ማለት ነው። ከዛ ከአንድ ወር በኋላ በቃ ተስፋ ቆረጡ። የኔም ቤተሰብም የእሱም ቤተሰብም ተስፋ ሲቆርጡ በቃ ምንም ችግር የለውም ሽምግልና ይላካል ምናምን ስንባል ይሄን ስናውቅ የነበረን ብር በእውነት ስነግርሽ የዛሬ 10 ዓመት 18,000 ብር ነበረን ማለት ነው። የእሱ account ውስጥ፣ እኔ አይደለም። 18,000 ብር ነበረን። በዛ ብር ሶላር ቤት ከፈትን ማለት ነው።
ሶላር ቤት ምንድን ነው? ይቅርታ።
ሶላር ቤት ስንከፍት ሱቁን ለእኔ እንድሰራበት እሱ ደግሞ ሶላር ማለት በፀሐይ ኃይል የሚሰራ ለገጠራማ ሰዎች የሚሆን ማለት ነው።
ምንድን ነው ሶላር ቤት? ሶላር ቤት ማለት የሚቻረጅ መብራት፣ የሚቻረጅ መብራት።
መብራት። መብራት ገጠር ላይ መብራት ለሌላቸው ሰው ማለት ነው። በቻርጅ የሚሰራ።
Okay። የት ሄዳችሁ ከፈታችሁ?
በቻርጅ የራሱ ፓኔል አለው። በእሱ እየተቸረጅ።
የት ሀገር ሄዳችሁ?
እዛ እዛው ሆሳና፣ እዛው ከተማው ላይ ማለት ነው። ሆሳና እዛው። እና ትንሽዬ ሶላር አመጣን ከአዲስ አበባ ከመርካቶ። ከዛ በኋላ መስራት ጀመርን ማለት ነው። እና ሱቅ፣ ትንሽዬ ሱቅ ከፍተናል እንዳልኩሽ። እናቱ ይዤሽ እሄዳለሁ ምናምን ብላኝ ነበር ያየችኝ። ግን ገና ልጅ ነኝ ምናምን፣ በጣም ቀጫጫ ነኝ፣ ትንሽ ልጅ ነኝ። እና እኔ እሷም እንደኔ አይነት life ነው ያገባችው፣ ጠፍታ ምናምን ነው ያገባችው። እና የኔ ህይወት እንዲደገም አልፈልግም። ስለዚህ ወደ ቤተሰቦች ይዤሻለሁ እሄዳለሁ ስትለኝ እኔ እና እሱ እሺ ብለናት ነው አልጋ room ይዞልኝ እኔን የሚያሳድረኝ። እና አደረስካት ወይ ስትለው አዎ አድርሻታለሁ ነበር የሚላት ማለት ነው። ከዛ በኋላ በቃ already እኔ እንደሄድኩ ነው እንትን የሚያውቁት ማለት ነው የእሱ ቤተሰቦች። ከዛ በኋላ ስራ መክፈታችን ምናምን የከተማው ሰው ሰማ፣ እነሱ ማወቁ። መጣች ማለት ነው ሱቃችን መጣችና በጣም ተናገረችኝ። አሁኑኑ እቃሽን አዘጋጂ ይዤሽ ነው የሚሄደው፣ ገና ልጅ ነሽ፣ በዚህ እድሜያችሁ አትጋቡ ምናምን ስትለኝ እኔ አለቀስኩኝ ማለት ነው። እና በቃ ልጅነትም አለ ገብቶሻል። በቃ እኔ እሺ ቤተሰቦቼ ጋር እናቴ ጋር እሄዳለሁ ምናምን ስል እሱ ደግሞ እህቱን ጠርቶ አትሄጂም ምናምን ብላኝ እህትየው ከልክለኝ፣ ያው እናት ስለሆነች ታስባለች፣ ሁለታችሁም ልጅ ናችሁ፣ አንዳችሁ ቢያንስ በእድሜ መብለጥ አለባችሁ ምናምን ተብለን ከዛ በኋላ አትሄድም ምናምን ብላ እህትየው ምናምን አረጋግታኝ ምናምን ከዛ በቃ የኔን ቤተሰቦች አባቱ ሽማግሌ ላከ፣ ተጋባን ማለት ነው። ይሰማሻል እናቴ?
በስንት ዓመታችሁ ተጋባችሁ ማለት ነው? በ17?
አይ አይደለም፣ በቃ 16 ዓመት እኮ አንድ ወር ነው room ይዤ የተቀመጥኩት።
አመት አልቆያችሁም?
አይ አልቆየንም። አንድ ወር አልጋ ይዞልኝ።
በ17 በ16 ዓመት መፈራረም ይቻላል?
አይ በፊርማ ምናምን እኮ አይደለም። ምን ፊርማ ምናምን
አብራችሁ መኖር ብቻ ሽማግሌ ተልኮ።
ሽማግሌ ተላከ። በቃ እኔ ያለሱ መኖር አልችልም፣ እሷም ያለ እኔ መኖር አትችልም፣ እሱም ያለ እሷ መኖር አልችልም ተባብለን መኖር ጀመርን ማለት ነው። እና አሁን ላይ ትልቅ ድርጅት ያው ሶላሩ ትልቅ ድርጅት ቦታ አለኝ። ቤት ሰርተን የራሳችንን ቤት ሰርተን
ሰርታችሁ ወይስ ተከራይታችሁ? ቤት መስራት ኢትዮጵያ ውስጥ ቀላል ነው እንዴ?
ነገርኩሽ። እሱ በጣም ጎበዝ ነው፣ ጠንካራ ነው። በጣም ከምልሽ በላይ ልጅነቱን ምናምን አይደለም። ቤተሰብም support አረግን፣ ሰርግ አንፈልግም ብለን ከዛ በኋላ በጣም ስራችንን አሰፋ ነው ማለት ነው።
ጎበዞች። እሺ።
እና ልጅም ስለነበርኩኝ 2 አመት ቆይቼ ነው ልጅ ራሱ የወለድኩትኝ። በቃ ቤተሰብም ቢገና ልጅ ነኛ በሰዓቱ፣ በዛ ሰዓት መውለድም አልችልም ነው። በቃ 2 አመቱ እንደምንም ጠንክረን እኔም እሱም፣ እሱ ገጠር ይሰራል፣ እኔ እዛ ሱቅ ሆኜ እሰራለሁ። ስራችን በጣም በሚገርም ሁኔታ በቃ ልጆች ናቸው ወይ እስከሚባል ድረስ በጣም ተቀየርን። ከዛ በኋላ ሰውነቴም ተቀየረ። Already ወደ ትልቅ ሰው የሚመስል አይነት አቋም ኖረኝ። እሱም already ተቀየረ ምናምን ገብቶሻል። እና አሁን ላይ አራት ቤት አለን፣ ትልቅ ድርጅት አለን። ሁለቱም በእኔ ስም ናቸው፣ ሁለቱ በእሱ ስም ነው። ግን ምን መጣ? ሀብት ሲመጣ ንብረት ሲመጣ ያኔ አብረን ያሳለፍናቸው ነገሮች፣ ያኔ መስዋዕት የከፈልኩለት ትዳሬ cheating ተጀመረ። የዛሬ 5 ወር እንደዚህ cheat አድርጎብኝ በስልክ ነው፣ በአካል ምናምን I don't know አላየሁም፣ በአይኔ አላየሁኝም። ያው በስልክ ሆነ ማለት በአካል እንደሆነ ነው assume የምታደርጊ። ልብ already ሸፈተ ማለት ነው። ከዛ የዛሬ 5 ወር እንደዚሁ ከሴት ጋር cheat ሲያደርግብኝ እንደዚህ በስልክ ይዤው ካደ ምናምን። ከዛ ግን አመነልኝና ይቅርታ ቤተሰቦቹ ምናምን የኔም ቤተሰብ እንትን ብለው ታረቅን ማለት ነው። ከዛ ይኸው ይሄ ልጅ አረገዝኩኝ። አሁን ባረገዝኩኝ በአምስተኛ ወር ደግሞ ማክሰኞ ቀን፣ ዛሬ ምንድነው ሐሙስ ነው አይደል? ከትላንት ወዲያ ማለት ነው። እንደዚሁ ስልኩን በቃ አላምነውም ማለት በቃ ያኔ ስለጎዳኝ ድጋሚ ጎዳኛል ብዬ ስልኩን hack አድርጌ ፌስቡኩን እንትን ስል እንደዚሁ ከሴት ጋር ሲያወራ አየው ማለት ነው። አቡ ከዛ በቃ ጥሩ ስሜት አሁን ላይ
አይዞሽ። Okay my
እና በጣም ከባድ ማለት like ልጅነት ተላምደናል። እኔ እና እሱ አሁን already በጣም ተላምደናል። ገብቶሻል? 11 አመት ማለት ቀላል አይደለም። ልጅነት ነው። ምንም አውቀው ነገር የለም። እና አሁን እሱ አዲስ አበባ ነው ከአባቱ ጋር ማለት ነው። ማክሰኞ ስጠይቀው ግን ምንም አይነት ነገር በቃ ይቅርታ ምንም እንዳልተፈጠረ ምናምን ምናምን አባበለኝ ማለት ነው። ሴት ነሽ የሆነ በቃ እንትን ያለሽ ደካማ ጎንሽን እየተጠቀሙ እንትን ይላሉ። ገብቶሻል? አሁን ሀብት ሲመጣ እና
አይዞሽ፣ አንቺ ሀብታም ነሽ።
ራሴን ለማጥፋት መድኃኒት ገዝቼ
ከሱ
ሀብት አይደለም ገብቶሻል?
ምን አከታተለሽ? ስልኩን hack ምን አስደረገሽ?
ስሚኝ፣ መድኃኒት ልገዛ ማለት ነው። መድኃኒት ልገዛ ሐኪም ቤት ሄጄ መጀመሪያ የውርጃ ኪኒን በሰው አስልኬ ማለት ነው። ከዛ ደግሞ እንደነገርኩሽ አራት ቤት አለን ብዬሻለሁ። አንደኛውን አልጨረስኩትም ቤቱ ማለት ነው። እና እዛ ውስጥ ገብቼ መጠጥ ገዝቼ በእውነት ትላንትና ራሴን ለማጥፋት ያላረኩት ጥረት የለም። በእውነት።
የሁለት ልጆች እናት ሆነሽ ምን ሆንኩ ብለሽ ነው ራስሽ የምታጠፊው? የአራት ቤት ባለቤት፣ የሁለት ልጆች እናት፣ ስንት የሚበላው ያጣ፣ መታከሚያ ያጣ፣ አካሉ የጎደለ እያለ
Depression ይዞኛል፣ ጭንቀት ይዞኛል፣ እንቅልፍ አልተኛም፣ 2 አመት ሆኖኛል ማለት ነው። ያን ራሱ አልተረዳኝም። እኔ ሀብት ምን አይደለም ብዬሻለሁ እኮ፣ ሀብት አይደለም። የሰው ልጅ ከምንም ነገር ጤናው ነው የሚያስፈልገው፣ ከምንም ነገር ሰላም ነው የሚያስፈልገው። ገብቶሻል?
ሰላምሽ እጅሽ ላይ ነው። ውድ አዳምጪኝማ። ለምን ከሱ ትጠብቂያለሽ? ለምን እሱ እንዲረዳሽ ትፈልጊያለሽ? ራስሽን ራስሽ ተረጁና የሚያስፈልግሽን ነገር ራስሽ ለራስሽ ስጪው። ይሄ ራስን አለመውደድ ነው። ሁሌ ከወንድ
እሱን እኮ ነው አሁን እኔ እኮ ለማማከር ብዬሻለሁ። ማለት family ያለኝ ስልሽ እህት ወንድም አይደለም፣ እኔ ያለኝ አክስቶች ምናምን ናቸው ያሉኝ ማለት ነው። አባቴ በልጅነቴ ነው ውጭ ሀገር የሄደው፣ ውጭ ነው የሚኖረው እና እናቴ ልጅ እንደዚህ ሰርቆባት ይዞባት ሄዶ አይምሯን ታማለች፣ ማዘሬ ማለት ነው። አራስ ልጅ ገና የ3 ወር ልጅ ይዞባት ነው የጠፋው አባቴ እና እናቴም ያው ታማሚ ናት ማለት ነው። ገብቶሻል? እና ጓደኛ የለኝም፣ ማማክረው ሰው የለኝም እና በቃ በጣም እወደዋለሁ፣ በጣም ነው የማፈቅረው። ልጅነቴ ነው ያንን ማጣቴ ነው ያመመኝ። ያለሱ መኖር የማልችል አይነት ስሜት ከቶብኛል ውስጤ ማለት ነው። ለዛ ነው እንደዚህ የምልሽ እንጂ እኔ አጥቼ ምናምን ምናምን አይደለም። ግን ገንዘብ ምንም መፍትሄ ሊሆንሽ አይችልም። ሰው ነው የሚያስፈልገው። ለሰው ልጅ ሰው መድኃኒት ነው። አሁን እንደዚህ ስተነፍስ ለእኔ ይቀለኛል። ገብቶሻል? ምክርን ሳገኝ በምን አይነት መንገድ መሄድ እንዳለብኝ እረዳለሁ። ለዛ ነው አቡ።
Psychiatrist ጋር አትሄጂም? ለምን የስነ ልቦና ሐኪም
ሄጃለሁ። የዛሬ 5 ወር እንደዚህ አድርጎብኝ ብዬሽ ሄጃለሁ። ሰሚት maybe የምታውቁት ከሆነ እዛ ሄጄ አቡችና ልጆቹ የሚባል የ psychiatrist አለና ምን አለኝ፣ በቃ አንቺ የሚያስፈልግሽ ብቻሽን እየተጎዳሽ ነው፣ በጣም ጥሩ ሴት ነሽ እና የሚረዳት ባሏን ብቻ የት አለ ባሏ ምናምን ያለው ማለት ነው። በቃ ባሏ ነው ለእሷ የሚያስፈልጋት። መፍትሄው ሕክምና አይደለም፣ መርፌ ኪኒን ምናምን አይደለም።
ይሄማ ዶክተር አይደለም። ይሄ በ forged ነው የገባው። ባሏ ነው የሚያስፈልጋት። በራስሽ ልትሆኚ መምከር ሲገባ ባሏ ነው የሚያስፈልጋት ይላል።
እንትን ያለው
የማይፈልግሽን ባል በግድ እንዴት ነው የሚያስፈልግሽ? አንድ ሰው
አላውቅም። እና እንዴት ነው በራሴ መቆም የምችለው?
በቃ እንዲህ ነው ዶክተር የሚመክረው እንጂ ባልሽ አለ ባሏ ባሏን አምጡላት አይልም።
እንዴት ነው በቃ
የተማረ ዶክተር የሚለው ብቻሽን በራስሽ።